Hello።
Hello፣ ሰላም መምህር።
እንዴት ነህ? ሰላም ነው?
አለን ይመስገን፣ ሁሉ ሰላም።
አለሁ አለሁ። እዚህ ጋር ደውልልኝ እባክህን ስልኩን አንሳ እያላችሁ እየጻፋችሁ ስለነበረ በዛ ደውልልኝ። እሺ።
እሺ፣ ዝግጁ ነኝ እኔ መምህር።
እሺ፣ ደውል፣ ተናገር። ይቅርታ።
እሺ፣ እኔ ባለፈው ጥያቄዎች ጠይቄ ነበር እና በዛ መሰረት ያዘጋጇቸው ስለነበሩ በዛ ለመቀጠል ነው።
እሺ።
እሺ መምህር፣ የመጀመሪያው ጥያቄ ከዚህ በፊት እንዳስተማር መተት በሽታ በመተት መልክ ይገባል ብለን ነበር። ትንሽ ግራ ያጋባኝ ነገር ምንድን ነው? መተቱ መንፈሱ ተልኮ ሲመጣ ሰዎቹ ላይ ለምሳሌ ስኳር በሽታ ሁንበት ከሆነ የተባለው መንፈሱ ስኳር በሽታ የሚያመጡ ምግቦችን እንድንበላ እያደረገ ነው ስኳር በሽተኛ የሚያደርገው በሂደት ወይስ ቀጥታ ልክ እንደ ምትሃት የስኳር በሽታን ምልክት ማምጣት ይችላል?
ልክ ማህበራዊ ሚዲያ ላይ ዩቲዩብ አልጎሪዝሙ አንተ የሰው ቪዲዮ ስትለቅ ወዲያው hack እንደሚያደርግህ እነሱ adjust ያደረጉት ነገር አለ አይደለ? ልክ እንደዛ እዚህም ጋር ለምሳሌ የምግብ ምርጫህ ምንድን ነው? አንተ አትክልት vegetarian ከሆንክ በዛ በምግብ በኩል የሚመጣ የሰውነት ለውጥ ይመጣል። አጥንትን ማጠንከር ብቻ ሰውነትን አያፋፋውም ማለት ነው። ልክ እንደዚሁ ስጋና ደግሞ ቅባት ነገሮችን የምትበላ ከሆነ ደግሞ ልክ እንደዛው ያንን ስትበላ ሰውነትህ ፋፍቶ ሊታይ ይችላል። በውስጥ በኩል ግን የኮሌስትሮል የተለያዩ ነገሮች በሽታ ይመጣል አይደለም? ስለዚህ አንድ ነገር እወደዋለሁ፣ ይሄ ምግብ ደስ ይለኛል፣ ይሄ ነገር ይመቸኛል፣ መጠጥ እወዳለሁ፣ ፈታ ብዬ ልምጣ ብለህ ስትል በአንተ ፍላጎቶች ውስጥ ምን እንደሚመጣ ያውቀዋል፣ ቀድሞ ያውቀዋል። ስለዚህ አንተ ልብላ ብለህ የምታስበው ምግብ ወዴት እንደሚወስድ ያውቃል። የመገናኛ መስመር ከያዝክ የመገናኛ መስመር ነው የምትይዘው። በቃ ወደ ሌላ ቦታ አትሄድም። ጎማው አይዞርም አንተ መሪውን ከያዝከው። ስለዚህ አብሮ ነው የሚሄደው። መጀመሪያ ግን ይሄንን ሀሳብ ከሜክሲኮ እስከ መገናኛ ድረስ ያለውን መንገድ መሄድ ለምን መፈለግ እንዳለብህ እሱ ነው የሚወስንልህ። ለምን በህይወት ውስጥ ይሄንን ነገር እድል የሰጠኸው አንተ ስለሆንክ ነው፣ በመንፈሳዊ ህይወት ውስጥ ስለማትኖር ማለት ነው። ጨጓራ በሽተኛ ስትሆን ምን ምን መንፈሳዊ ነገሮች ይጎላሉ? ይሄን ያውቀዋል። መንፈሳዊ ነገር ማለት ጨጓራ ሲይዝህ tension ህ ወደ ጨጓራ ሆኖ መጸለይ ነው የሚያቅተው፣ መጾም ነው የሚያቅተው። ጨጓራ በሽተኛ ሲሆን ወተት ሲጠጣ ይሻለዋል። ዶክተሮቹ ምን ይላሉ? ወተት ስጠጣ ነው የሚሻልህ ከተባለ አብይ ጾምን ያስገድፍሃል፣ ያስጥልሃል ማለት። ስለዚህ ጾሙን ሊያስጥልህ የሚችልበትን በሽታ ገና ጾሙ ከመግባቱ ከአንድ ሳምንት ወይም ደግሞ ከገባ በኋላ ከአንድ ሳምንት በፊት በኋላ ሊያደርገው ይችላል። ይህ ተነሳብኝ ደግሞ ትላለህ። ካልጠፋ ጊዜ ጾም ውስጥ ተነሳብኝ ትላለህ። አንዳንድ ሰዎች ጾሙ ሲገባ የጾም ምግብ አይስማማቸውም። የፍስክ ምግብ ነው የሚስማማቸው። ስለዚህ በዚህ cover ያደርግና አይ በቃ እኔ ልቤ ከጾመ ወይም ደግሞ እንትን ሌላ ካልኩኝ ይበቃኛል፣ ይሄ አልቻልኩም ብሎ ዝም ብሎ ይበላል፣ ይጠጣል። በቃ ህመም በሽታ ብቻ ሳይሆን even እንዳትጾም ለመከላከል ራሱ የምግብ ምርጫህን ያበላሻል። ሌላው ደግሞ ወገብህ ላይ ዲስክህ ላይ ደግሞ ይቀመጥና እንዳትሰግድ ይከላከላል። አንተ እየሰገድክ ካስቸገርከው ስግደትን ያስቆምሃል ማለት ነው፣ ወገብህን በመያዝ። ግልጽ ነው አይደል?
ስለዚህ ግልጽ ነው። ስለዚህ ቀጥታ እንደ በምትሃት መልኩ ያለምንም process ቀጥታ ማምጣት ይችላሉ፣ እንደ ድግምቱ አይነት ማለት ነው።
አዎ፣ አሁን እኮ ሂድና ኩላሊቱን ያዝ ብሎ ሚልክ ደብተራ ወይም ደግሞ መተተኛ አለ ብዬ አላስብም። አስቁመው ነው ይህን ሰውዬ ከእርምጃው ከህይወቱ አስቁመው ነው። ለምሳሌ ሀብታምና ሀብታም ተጣሉ እንበል። ከዛ ምን ያደርገዋል? ሄድና ይሄን ሰውዬ ኪሳራ ውስጥ ክተተው አክስረው ተብሎ ይላካል አይደለ? ወይም ደግሞ እንዳይበልጠኝ አድርግ ሲባል ሰይጣን የተላከው ሰውየውን አዋርድ ወይም ደግሞ እንዳይበልጥ አድርግ ነው። ይመጣና በህይወትህ በ life style በኩል ነው የሚያልፈው። አንተ ጋር ይመጣና ሚስትህን ያያል፣ ልጆችህን ያያል፣ ደካማ ጎንህን ያጠናና ትዳርህ በየት በኩል መፍረስ እንዳለበት አጥንቶ በዛ በኩል ነው የሚሄደው፣ እንደ ቦታው እንደ ቤት ጸባይ ማለት ነው።
ስለዚህ እኔ ላይ ያለውን ዛር ጋር ተናበው ድክመቴ ጋር ድክመቴን እየተናበቡ እንትን ይላሉ ማለት ነው። እኔ ውስጥ ካለው መንፈስ ጋር እየተነጋገሩ information ለማግኘት።
አዎ፣ በመሰረቱ አንተ ውስጥ ያለው መንፈስ ለእነዚህ ለሚላኩት መናፍስቶች እገዛ ያደርጋሉ። እገዛ የሚያደርጉት ግን ያው ሰይጣን ስለሆኑ ነው። አንደኛ ሰይጣን ስለሆኑ ነው፣ አጋንንት ስለሆኑ ነው የሚተጋገዙት። ሁለተኛ ነገር ደግሞ ምንም እንኳን የአንተን መዋረድ ቢፈልጉት እንደየመንፈሱ አይነት ፈቃደኛ የማይሆኑበት ሁኔታ አለ። ለምሳሌ አንተ ያገባች ሴት አይነ ጥላ ካለች አንተ ውስጥ ሌላ መስተፋቅር ሴት ብትልክ ላትፈልግ ትችላለች። ባሌ ነው አግብቼዋለሁ ዞር በይ ከዚህ ልትላት ትችላለች። ግልጽ ነው።
ኃይለኛ መንፈስ ቢሆንስ የተላከው?
አይ፣ ኃይለኛ የሚባል መናፍስት ሁሉ አንድ አይነት ናቸው።
ማለት ከእሷ
ኃይለኛ የሚባል ነገር የለም። ልዩነቱ ምን ላይ ነው? አለቃ የሚባለው
እንትን አንዳንዴ ስታስተምረን አንዳንዴ
እሺ
አንዳንድ ጊዜ ስታስተምረን አንደኛው ደብተራ የያዘው መናፍስት ከዚህኛው ብለህ ስለምታስተምር hierarchy ያላቸው ወይ አንደኛው እንደ እንትን እንደዛ ለማለት ፈልጌ።
አለቃ ነው እሱ። እነዚህ የመላእክት አለቃ እንዳለ ሁሉ የመናፍስትም ደግሞ ዋና አለቃ አላቸው እና ትልልቅ ግብር የለመዱ፣ ትልልቅ ቦታ ላይ የተቀመጡ፣ በየአመዱ ከሚልከሰከሱት በላይ ነው የሚያስቡ አሉ። እኛ የለመድነው ትልልቅ ነገር ነው። Smart የሆነ ሰው ላይ ነበር ነው። ከነበሩበት ሰው አንጻር፣ ከሚላኩበት ዓላማ አንጻር መናፍስቶቹ ራሳቸውን የሚያስቀምጡበት ነገር ይኖራል። ከዛ አንጻር እነዚህ በየአመዱ በየምኑ በየአተላው የሚልከሰከሱት ዝም ብሎ ተራ ተራ ቦታ ላይ ያሉት መናፍስቶች በእነዛኞቹ አንጻር ሲታይ ልምድ አካፋይም ሊሆኑ ይችላሉ። ግን መናፍስት በራሳቸው ስጋ ለበስ አጋንንቶች አሉ። ሰይጣናት አጋንንት ተብሎ የሚጠሩ አሉ። እነዚህ ስማዚያ፣ አሚዛራት፣ fallen angels ተብለው የሚጠሩ ብዙ ናቸው። በነገራችን ላይ ሁሉም እርኩስ መንፈስ ቢሆኑም የአንድ ዲያብሎስ የሳጥናኤል ታዛዦች ናቸው። የሚለያየው ምናቸው ነው? እልቅናቸው ነው፣ አለቅነታቸው ነው። ስለዚህ የአባታችን የአቡነ ሀብተ ማርያም ገድል ላይ ለምሳሌ በሽታ ብቻ መሆን የሚችሉ ግን መግደል የማይችሉ መናፍስቶች አሉ ይላል። መግደል የማይችሉ፣ በሽታ ብቻ መሆን የሚችሉ። ያ ምንድን ነው? አንተን ገዝግዘው አሳምመው አማረህ እግዚአብሔርን ተሳድበህ እንድትሞት ነው የሚፈልጉት። ቀጥታ መግደል አይፈልጉም። Even መግደል ቢችሉ እንኳን አይፈልጉም። ለምን? ከገደሉህ ሰማዕት ነህ ወይም ትድናለህ፣ በነፍስህ ለዘላለም ትወርሳለህ። ክርስቲያን ሆነ ቆርበህ ምን ብለህ በቃ ሲገድሉ አንተ እግዚአብሔርን አምነህ ነው። ግን የሚፈልጉት ምነው? ሰድበኸው እንድትሞት፣ አማረህ እንድትሞት፣ ኃጢአት ሰርተህ ለበሽታ ብለህ ጠንቋዮች ጋር ስታንዣብብ፣ ደብተራ ጋር ስታንዣብብ እንድትሆን ነው የሚፈልጉት። ስለዚህ አጠገብ ያለው የተከፈተ ነገር ካለ እዚህ ጋር ነው።
እሺ ነው ወይ mute ላድርገው?
አይ፣ አጠገብ የተከፈተ ነገር ያስተጋባል።
እንትን አይ አንተ ስታወራ mute ላድርገው ብዬ ነው።
አይ፣ ያኛው ያስተጋባል እኔ ጋር እና mute ባታደርገውም ችግር የለውም። እና ምንድነው አንተ ውስጥ የተላከው ሰይጣን ወይም ደግሞ ከቤተሰቦች ጀምሮ ከላይ ጀምሮ ሲወርድ ሲዋረድ የመጣው አጋንንት፣ ይቅርታ፣ loud አድርገህ የሆነው ስልኩ።
አሁን ጥሩ ነው መምህር?
አቤት።
ጥሩ ነው።
እንትን ምን ውስጥ ነው ያለኸው?
እንትኑ ነው፣ AC ይሆናል።
ስራ እየሰራህ ነው?
Hello።
ስራ ላይ ነህ ወንድሜ?
ኧረ አይደለሁም፣ እየሰማሁ ነው።
የምን AC ነው ታዲያ ያለው?
AC ማለት የቤቱ አለ አይደለም፣ ቤት ላይ ያለው።
እሺ፣ ችግር የለውም። በቃ ትንሽ እሺ፣ አሁን ጥሩ ነው ያለው። በቃ ኔትወርክህን ግን አስተካክል፣ ቦታህን አትቀያይርብኝ። እሺ፣ ሀሳብ ስለሚሰብር ብዬ ነው። እሺ፣ እዚህ ጋር በጣም ይረብሻል የሚመጣው ድምፅ።
እሺ።
መላእክቶች እኛን ለመርዳት ከኛ የሚፈልጉት እምነትና ንጹህ የሆነ መስዋዕት ነው። እሱም ደግሞ ምስጋና፣ ንስሐ መግባት፣ ቅድስና ይሄን እንደሚፈልጉ ሁሉ መናፍስትም ደግሞ አንተን ለማርከስ ምን ይፈልጋሉ? አንተ በኃጢአት እንድትረክስ ይፈልጋሉ።
ራስ ወደህ ፈቅደህ እንድትሰራ፣ ልክ ለጽድቁ ወደህ ፈቅደህ ንስሐ ገብተህ ሄደህ እንደምትጸድቅ ሁሉ በኃጢአቱም ደግሞ ልክ እንደዛው ነው እንጂ ሰው በመኖሩ ደስተኛ የማይሆኑ መናፍስቶች በመሆናቸው ሊገሉን አስበው ከሆነ ሁሉም ሰው ገነት ይገባል፣ ይጸድቃል ሁሉም ሰው። ስለዚህ የሚፈልጉት ምንድነው? ሰው ተገሎ ሳይሆን መሞት ያለበት ራሱን አጥፍቶም እንደገናም ደግሞ የሚሞትበት ዘመን ደረሰም አልደረሰም ኃጢአት ሰርቶ ነው እንዲቆይ የሚፈልጉት፣ የሲኦል ራት እንዲሆን ይሄ ነው። ስለዚህ ከበሽታ አንጻር ስትመጣ ኩላሊት ሁንበት ተብሎ ሳይሆን የሚላከው ይሄ ሰውዬ እኔን እንዳይበልጠኝ ያዘው ይባላል። አንተ ከሱ በታች የምትሆንበትን ነገር ነው የሚፈልገው። ገንዘብ አበድረህም ሊሆን ይችላል፣ ተከድተህም ሊሆን ይችላል። ይመጣል፣ ያጠናሃል። ዝም ብሎ ከመሬት ተነስቶ መጥቶ ቤትህን በእሳት ቢያቃጥለው ምንም እንትን አይለውም። እንዳታንሰራራ አድርጎ ክስ እንዲበዛብህ አድርጎ ከበሽታ ባልተናነሰ መልኩ አንተን ሊጎዳ ይችላል። በሽታ ብቻ እኮ አይደለም ሰውን እኮ የሚጎዳው። ከዛ አንጻር ተመልከተው።
እሺ ታዲያ አመሰግናለሁ። ሌላው ይሄ ወዳችሁ ፈቅዳችሁ የምትሰሩት ኃጢአት ሲሆን መንፈሱ ቶሎ መውጣት አይችልም። ለምን ወዳችሁ ፈቅዳችሁ አደረጋችሁ ስላልከን ወደን ፈቅደን ለማድረግ መጀመሪያውኑ የዛሩ አስተዋጽኦ አይኖርም ወይ? ማለት በባህል፣ በአስተዳደግ፣ በባህሪያችን፣ በጸባያችን፣ በዙሪያችን በምናየው temptation ኖች እና distraction ኖች ወደን ፈቅደን እንድናደርገው ግፊትም ቢያጣ እንደ ወደን ፈቅደን ነው የሚቆጠሩ። እሱ ትንሽ ግራ ስላጋባኝ ነው። መንፈሱ ሲያሰራንና ወደን ፈቅደን ሲባል መንፈሱ ግፊት ቢያደርግም ፈቃዳችን መስታችን ነው የሚለውን እንዴት ነው የሚለውን እሱ ጋር ግራ
እሺ እንግዲህ ማንኛውም ሰው በህይወት ዘመኑ ጠንቋይ ቤት የሚወለድ፣ ደብተራ ጋር ንጹህ ቤተክርስቲያን ውስጥ የሚወለድ፣ መንደርም የትም ቦታ ይወለድ፣ በህይወት ዘመኑ እግዚአብሔርን የሚያውቅበት ዓመታት አለው። የሚነቃበት፣ የሚባንንበት። እንዴት ነው ነገሩ? እሺ ቆይ ይቅርታ። እግዚአብሔርን የሚያውቅበት ዓመታት አለ። እነዚህ ዓመታት ምንድን ናቸው? ከመንገድ ላይ ከምትሰማው ሊሆን ይችላል፣ ቤተክርስቲያን መተህ ሊሆን ይችላል፣ በለቅሶ ምክንያት፣ በሰርግ ምክንያት ወይ በሆነ አጋጣሚ ጸበልም ታመህም ሊሆን ይችላል። ትንሽዬ አንተን አንቅቶህ እግዚአብሔር እንድታውቀው ያደርግሃል። ከዛ ያቺን ዓመት ከተጠቀምክባት በዛ መዳኛ ይሆናል። ለምን ነፃ ፈቃድህን ሙሉ በሙሉ ሰይጣን መዝጋት አይችልም። Lock አድርጎህ መኖር አይችልም። ያው ባለፈው interview ያደረኳት የዛሬ ዓመት ምናምን አካባቢ ላይ 40 ዓመት ሙሉ ታግባ ትውለድ ምን ታርግ የማታውቅ ልጅ interview አድርጊያለሁ። ራሷ ነች የቀረበችው። ምንም የምታውቀው ነገር የላትም። አሁን ስትባንን ስትፈወስ ግን ልጅ መውለዷን ባል ማግባቷን አጠቃላይ ስታውቅ ይገርማታል፣ ትደነግጣለች። ለምን በህይወት ዘመናችን እግዚአብሔር አይምሯችን የሚከፍትበት ሰዓት አለ። እንዲህማ ካልሆነ በፍርድ ጊዜ ክርስቶስ በፍርድ ቀን ሊከሱት ነው ማለት ነው። መልሰው እግዚአብሔርን ይከሱታል ማለት ነው። እንዴ እኔ እኮ አጋንንት አይምሮዬን ቆልፎት ስለሆነ የኖርኩት እንዴት አድርጌ ነው የማውቀው? አንተ እንዴት ብዬ ልወቅህ ተይዤ አንተን እንዳውቅህ እኮ አይምሮዬን መክፈት ነበረብህ ብሎ ሰው ይከሰዋል። ስለዚህ እግዚአብሔር ሰው በነፃ ፈቃዱ ተጠቅሞ አንድ ቀን እንዲያመልከው ይፈልጋል። በነፃ ፈቃዱ ሰይጣንም ጣልቃ ሳይገባ እግዚአብሔርም ጣልቃ ሳይገባ ዝም ብሎ በተፈጥሮ nature በተፈጥሮ ዝም ብሎ neutral ሆኖ አንድ እንዲያመዛዝን እድል ይሰጠዋል ማለት ነው። የአእምሮ ዘገምተኞች የሚሆኑ ሌላም ሌላም እድል ያላቸው አይነ ስውራን የሚሆኑ አካል ጉዳተኞች የሚሆኑ ሁሉም በህይወት ዘመኑ የእግዚአብሔርን ቸርነትና ርኅራሄ ያውቃል። የሚገርምህ ይሰጠዋል፣ እድል ይሰጠዋል። ይሄንን እንደ አንድ እንትን ያዝ። ሁለተኛ ደግሞ ሰይጣን እኛን ኃጢአት የሚያሰራው አብሮ የተወለደ እንኳን ቢሆን፣ በእናት ማህፀን አብሮ ተወልዶ የዛር መንፈስ አብሮ ተወልዶ እንኳን ቢሆን አንተን ኃጢአት የሚያሰራው አንተ እንደሆንክ አስመስሎ ነው። ሁሉ ነገር አንተ የምታደርግ እኔ ነኝ እኮ ማሰራህ ብሎ አይናገርም። በጣም ከልክ ያለፈ ግብር የሚያቀርቡለት ቤተሰብ ውስጥ ያሉ እንኳን ራሳቸው ጠንቋይ ቤተሰብ ውስጥ ያሉ የአባቴ እናት ከራማ ነኝ እያለ እንኳን እየለፈለፈ አያምናቸውም። ለምን? ሰይጣን መሆኔን ካወቁ አንድ ቀን ይከዱኛል፣ የተሻለ አምላክ የተሻለ ኃይል ሲያገኙ ይከዱኛል ብሎ ስለሚያስብ እንደሚመለሱ የሚያውቃቸውን ሰዎች ገርፎ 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 አካላቸውን አጉድሎ የሆነ ህይወታቸውን ቀምቶ ምናምን ነው የሚለቃቸው፣ ነገ ያመልጡኛል ብሎ የሚያስባቸውን ሰዎች።
ግን ካልተነቃበት በአንተ ውስጥ ይደበቅና ከልጅነት ጀምሮ የምታደርገው ነገር በሙሉ የአንተ ኃጢአት እንደሆነ፣ አንተ የምትሰራው እንደሆነ እያደረገ ይነግርሃል። አንተም ባህሪ ነው ብለህ ትቀበላለህ። ግን ሰዎችን ስትመለከት፣ የተሻሉ ሰዎችን ስታይ፣ እንደነሱ ልሁን ብለህ በምትሄድበት ሰዓት እግዚአብሔር በዛኛው ሰውዬ መስታወትነት በኩል አንተን ያርምሃል። የምታደርገው ትክክል አይደለም። አየኸው፣ ሰውዬ እንዳንተ አይነት ነገር አድርጎ እንደዚህ ተጎድቷል። ይቺ ሴትዮ የምታደርገው እንደዚህ ነው። አንቺም እንደዚህ ማድረግ የለብሽም፣ እሷ ይሄን አድርጋ ነው የተጎዳችው እያለ በሰው ላይ አድሮ ደግሞ ይነግራቸዋል እግዚአብሔር። በአንድም በሌላ መንገድ እግዚአብሔር ይናገራል የሚለው ይሄን ነው። ኢዮብ 33 14 ላይ እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም የሚለው ይሄንን ነው። ሰው ላይ አድሮ ምልክት ያሳያል እግዚአብሔር። ውይ ዛሬ እግዚአብሔር ያስተማረኝ ትላለህ እኮ። የከዳ ሰው ስታይ፣ አንተ የምትከዳ ከሆነ የከዳ ሰው እንዴት እግዚአብሔር እንደተበቀለው፣ ሙዳየ ምጽዋት የመዘበረ ሰው እንዴት እንደሚቀጣ ስታይ አንተም አትነካም። ያ ነገር አንተን ያስተምርሃል። ከዛ ውስጥ ያለው መንፈስ ያለማመደህ ነገር ቢኖር እንኳን ድንገት በምታያቸው ነገሮች ትደነግጣለህ። ከዛ በቃ ትማራለህ ማለት ነው። እና ኃጢአትን ያስተማረ ሰይጣን ቢሆንም ጽድቅንም ደግሞ የሚያስተምር ደግሞ አለ። መላእክት በሰው ላይ አድረው ደግሞ ያስተምራሉ። አንጻራዊ መሆኑን አትርሳ። ይሄ ምድር የአጋንንት ብቻ አይደለም። የእግዚአብሔር መላእክቶችም በበጎ ሰዎች ላይ አድረው በጎረቤትም በምንም በምንም አድረው ያስተምራሉ። ግልጽ ነው አይደለ?
ግልጽ ነው።
ስለዚህ ነፃ ፈቃድህን የምታዳምጥበትና ነፃ ፈቃድህን የምትጠቀምበት ዘመን እንዲያውም በጣም በጣም ሰፊ ጊዜ አለህ ማለት ነው። የፈለገ ቢዘጋ።
መንፈሱ የራሳችን ሀሳብ እንዲመስል አድርጎ ወይም ስሜቶች የራሳችን እንዲመስል አድርጎ የሚያመጣው የትኛው የነፍስ አካል ላይ በመቀመጥ እና ምን አይነት መንገድ በመጠቀም ያን የሚያደርገው? ማለት ብዙዎቻችን የምንቸገረው ለምሳሌ መናፍስቶች የራሳችን ሀሳብ እያስመሰሉ ነው የሚሸውድን ብላይ ነበር እና ሀሳብም ሆነ ስሜት ሲያመጡ ሰይጣን እንደሆነ እንድናቅ አይፈልጉም።
እንዴት?
ካወቅን ያው እንትን ልንል ስለምንችል፣ ስለዚህ የትኛው ያው ሀሳብ ከአእምሮ ክፍል ጋር ሊገናኝ ስለሚችል፣ ስሜት ደግሞ ከልቦና ጋር ሊገናኝ ስለሚችል አእምሮ ላይ
ስሜት ከአእምሮ ጋር ነው የሚገናኘው። አይምሮ የፊት ለፊት ያለው conscious ፊት ለፊት ያለው ነገሮችን በትኩሱ ለብለቡን የሚያየው ፊት ለፊት ያለው አይምሯችን እሱ ላይ ነው ሰይጣን ስራ የሚሰራው። ለምን ሁልጊዜ ተለዋዋጭ ነገሮችን ስለምናይና አዳዲስ ነገር ስለምናይ ልባችን ውስጥ ከገባ ተኝተን አልጋ ላይ ሆነን ወይ የሆነ ቦታ ቁጭ ስንል እረፍት ስናደርግ ነው ከልባችን መዝገብ አውጥተን ማሰብ የምንጀምረው። ህሊናችን ውስጥም ደግሞ ከገባ፣ ህሊና ማለት ኃጢአት ካጠፋን ከሰራን በኋላ መጥፎ ነገር ካደረግን በኋላ እንዳንጸጸት፣ ህሊና እንዳይፈርድብን ህሊናችን ራሱን ይቆጣጠረዋል። ይሄ ግን አይምሯችንን ሲቆጣጠረው ግን ሁልጊዜ እንደ አጋጣሚ የምታስባቸው ነገሮች ይሄ ነገር ይሄ አጋጣሚ አያምልጠኝ፣ ሴትም ከሆነች ገንዘብም ከሆነ በአቋራጭ መክበርም ከሆነ ይሄ ነገር ይሄን እድል ልጠቀምበት ብለህ በቶሎ ቶሎ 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 የምታስበው በዛ ሂደት ውስጥ። ስለዚህ የአንተ ሀሳብ እንደሆነ አስመስሎ የሚናገረው እዚህኛው ላይ ነው ማለት ነው። ቁጭ ብለህ ግን የምታመዛዝነው ነገር በሙሉ መፍትሄ አለው። የምታወራኝ ነገር አለ?
እየሰማሁ ነው።
ቁጭ ብለህ የምታመዛዝነው ነገር፣ የምታብሰለስለው፣ ኃጢአትን አስበህ የምትጸጸትበትን ነገር አይፈልግም። ሁል ጊዜ ቅብዝብዝ እንድትል ነው የሚፈልገው። ስለዚህ unconscious ይሄ ድብቁ አይምሮ ብለው ነጮች ያወጡት ህሊና ብለን ደግሞ ቀስ ብለን ደግሞ ውስጣችንን ስናዳምጥ ወቀሳ ብቻ የምንሰማ ከሆነ ወቀሳው ከምትሰራው ኃጢአት ብዛት ሊሆን ይችላል። ወይም ደግሞ ሰይጣንም ደግሞ አንተ ውስጥ ሆኖ አንተ እኮ አትረባም፣ መሞት አለብህ፣ አንተ እኮ ሰዎች አይወዱህም፣ ምን ታደርጋለህ፣ ውጣ፣ በቃ ሂድ፣ ራስን አጥፋ እያለ የሚልህ ህሊናህን ተቆጣጥሮታል ማለት ነው። ህሊናህን ተቆጣጥሮታል ማለት ደግሞ የሚነግርህን ነገር ማዳመጥ ጀምረሃል። ህሊናህ የሚነግርህን ነገር የዛን ጊዜ መጥፎ እርምጃ በላይህ ላይ የምትወስድ፣ እጃቸውን በቢላ የሚተረትሩ አሉ፣ የሚታነቁ አሉ፣ ወንዝ የሚሞቱ አሉ። ይሄ ሁሉ ምንድነው? ይፈርድባቸዋል። ህሊናቸው ውስጥ ቁጭ ብሎ ይፈርዳል። እግዚአብሔር መቼም ህሊና ላይ ቁጭ ብሎ ራስን አጥፋ አይልም። ግን አስረክበን ከሰጠን፣ ህሊናችንን ለሰይጣን አስረክበን ከሰጠን ንብረታችን በሙሉ ተቆጣጠረው ማለት ነው። ወቃሹ እሱ ነው። ሂድ፣ ምን ታደርጋለህ? ያው ሁሉም እንደምታየው ባለጌ ነው። ሁሉም እንደምታየው ወደ ሞት ነው የሚነዳው። አዲስ ነገር የለም። እግዚአብሔር የሚባል ነገር የለም። ራስን አጥፋ፣ ተገላገል ይልሃል። ያ ህሊና ላይ ነው። ይሄ ህሊና ግን በእግዚአብሔር እጅ ውስጥ ሲያዝ፣ በጥሩ ቤተሰብ ውስጥ ያደግክ ከሆንክ፣ በጨዋ ቤተሰብ ውስጥ ያደገ፣ ስነ ምግባር ባላቸው ቤተሰብ ውስጥ፣ እግዚአብሔርን የሚፈሩ ቤተሰቦች ውስጥ ያደገ ሰው ህሊናው ብዙም አይያዝም። አንተም ራስህ እንደው ፈሪሃ እግዚአብሔር ካለብህ ህሊናህ አይያዝም። እግዚአብሔርን ፍሩ እኮ የሚባለው ህሊናህ እንዳይያዝ ነው። አየህ፣ ከዛ ስትጠጣ፣ ስታጨስ፣ ስትቅም፣ ስታመነዝር አንተ ይሄ ነገር ጥሩ አይደለም፣ ትናንትና እንደዚህ አላልክም ነበር፣ ይሄ መጥፎ ነው፣ ባለፈው መምህሩ እንደዚህ አላለህም ይልሃል። ከዛ ብለህ መለስ ትላለህ። እግዚአብሔር ስለሆነ ህሊናህ ላይ ያለው ወይም በጎ መልአክ ስለሆነ። ሰይጣን ከሆነ ግን ያለው በለው እባክህ ጠጣ፣ ምን ትሞታለህ፣ ነገ በቃ ያልፍ። ከዛ ኃጢአቱን ከሰራ በኋላ እንዲያውም ለምን ራስን አታጠፋም ይልሃል። ይሄ ነው። ስለዚህ ሰዎች ምንም ቢሆን ፊት ለፊት ያለውን ስሜታቸውን የሚያስተናግዱት በአይምሯቸው ነው። እዚህ ፊት ለፊት ያለውን ነገር፣ የሚታየውን ነገር በአይምሯቸው ያስተናግዳሉ። አይምሮ ደግሞ ብላ፣ ጠጣ፣ አምጣ፣ ልበስ፣ ላገኘው ነገር አጎንብስ እያለ ህይወትህን miserable የሚያደርገው ስሜትን እንድትከተል አድርጎ ነው ማለት ነው። ስሜት ማለት አይምሮ ነው። ስሜት ማለት ቅርብ ያለ ነገር ነው። ውይ አንዳንድ ሰው ስሜታዊ ነው። ሲናገሩት ይማታል፣ ሲናገሩት ይሸሻል፣ ይሄዳል፣ ያኮርፋል ይባላል አይደል? ያ ቅርብ የሆነ አይምሮን በማዳመጥ ብቻ የሚጎዳ ሰው ነው። እስቲ እንደው አረፍ በል፣ እስቲ ወደ ልብ ተመለስ፣ ቁጭ በልና አስብ ይባላል አንዳንድ ሰው። ለምን? ከአይምሮ ቀጥሎ ልቦና የሚባል ነገር ስላለ ነው። እንደው ልብ ግዛ አንተ ልጅ ልበ ቢስ ሆነሃል ይባላል። ልብ ግዛ ማለት መቼም ከሉካንዳ የበሬ ስጋ ግዛ ማለት አይደለም። የበሬ ልብ ግጠም አይደለም። ወደ ራስ ተመለስ ማለት ነው። ወደ ራስ መመለስ ማለት ልብን ማዳመጥ ነው። ምን ይልሃል ልብህ? ልብህ ደግሞ በሰይጣን ከተያዘ ቁጭ ብለህ አዳምጠህ ከዛ በማግስቱ ያው እዛው ኃጢአት ላይ ነው የምትሆነው። በቃ ጀመረህ ደግሞ ተነሳብህ ይለዋል። ለምን ምንም ማድረግ አትችልም። ማታ ተኝቶ አልጋ ላይ ጋለል ብሎ ኮርኒሱን እያየ በጎ በጎ ጥሩ ጥሩ ሀሳቦችን የሚያይ ልጅ ከሆነው ካስቸገረው ሰይጣን ማታ ጥንብዝ ብሎ ሰክሮ እንዲገባ ያደርገዋል። ለምን? ያቺ ሀሳብ ያቺ የሚተክዝባት ሰዓት የህይወቱ ለውጥ የምታመጣ ልትሆን ትችላለች። ያችን ሰዓት ደግሞ መርቅኖ ይገባል፣ ጠንብዞ ይገባል። ከዛ በኋላ አያገኙም፣ አይገናኙም ጭራሽ። ግልጽ ነው አይደል?
ግልጽ ነው።
እሺ፣ ምናልባት
አመሰግናለሁ። ሌላው ይሄ የገበያ መተት ወይም ደግሞ ግርማ ሞገስ እንትን የሚያስደግሙ ሰዎች ያን አስደግመው ሰዎች ፊት በሚሄዱበት ጊዜ የትኛው እነሱ ላይ ያለው መንፈስ ከእነሱ ተነስቶ ሌላ ሰው ላይ እያደረ ነው ሊያከብራቸው የሚያደርገው? እሱ ትንሽ ግራ ስለሚለኝ ከእሱም ለምሳሌ ግርማ ሞገስ ያደረገ ሰው በየሄደበት ይከበራል ሲባል ያው መንፈስ ነው እና ያ መንፈስ እንዴት ነው እነዛ ሰዎች ላይ ተጽዕኖ የሚፈጥረው?
አልገባኝም።
እንዴት ነው አንድን ሰው ያንን ሰው እንዲያከብረው የሚገፋፋው? መናፍስቶች እንዴት እየተናበቡ ነው የሚለው ልጠይቅ። ከዚህም ጋር አያይዤ የገበያ መተት አሁን ይሄ ሬስቶራንት ሂዶ ወይም ልብስ ቤት ለመግዛት ስትሄድ ደግመህ እንድትመጣ የሚያደርገው የትኛው መንፈስ ነው? እንደምታስተምረን ከሆነ ወይ በሩ ላይ የሆነ ነገር ያደርጋሉ ወይም እንትን የሆነ ነገር ቀብተው ይወውሉታል ምናምን ነው። ግን እኛ ማናየው ግን በመናፍስቱ ዓለም ውስጥ እኛ እዛ በልተን ከወጣን በኋላ መልሰ እና ሂድ ሂድ የሚለው የትኛው መንፈስ ነው ለማለት ነው።
Okay፣ የግርማ ሞገሱን ልምጣልህ። አንደኛ የግርማ ሞገስ መንፈስ በሚዋረሱበት ሰዓት ደብተራዎችን interview ሳረጋቸው ጠይቄያቸው ነበር። የዛሬ 4 ዓመት ምናምን ያቀረብኩት ደብተራ ነበረ። አንዲት ሰንበት ተማሪ የመለሰችው እና እሱ በደንብ አጉን ያብራራልኝ። እግዚአብሔር ይመስገን አሁን በጣም የሚገርም ሁኔታ ውስጥ ነው ያለው። ምንድን ያለኝ የምንዋረሰው የደብተራው ማነው የግርማ ሞገስ መንፈስ የተለየ ነው። የምንስበውም ራሱ ለግርማ ሞገስ ስለሆነ አለቃውን ነው የምንስበው ነው ያለው። አለቃውን ነው የምንስበው አለ። እንግዲህ ዋናውን ከሳቡ ጭፍሮች ናቸው ጎንበስ እያሉ የሚያመሰግኑት ወይም ደግሞ ሰዎች ላይ አድረው ያሉት መናፍስቶች ይህንን ሲያዩት ኮድ ነው፣ በኮድ ነው የሚግባቡት። By the way አንደኛው ኮድ አለቃ መሆኑን የሚያውቁ መናፍስቶች እነዛን ሰዎች ያስጎነብሱለታል፣ ፍርሃት እንዲለቅበት ሽንት በሽንት እንዲሆን ያደርጉታል። ወይም ደግሞ ሰውየው ልክ ሲመጣ የግርማ ሞገስ መንፈስ ያስደገመ ወይም ደግሞ ግርማ ሞገስ የተዋረሰ ከሆነ እሱ መንፈስ በሄደበት ቦታ ሁሉ ያሉት መናፍስቶች ምን እንደሚፈልግ ስለሚታወቅ ሰዎቹን ያስጎነብሳሉ ነው። ሌላው ግን በማዕረግ እንኳን እኩል ቢሆኑ ጭፍራም እንኳን ቢሆን የግርማ ሞገስ የተዋረሰው ያ ሰውዬ፣ ግርማ ሞገስ ማለት by the way ሰዎች ጋር ስትቀላቀሉ ሰዎች ጋር ስትቀላቀሉ ሰዎች እንዲወዷችሁና እንዲያከብሯችሁ የሚያደርግ ነው። ስለዚህ ሁለት አይነት ኮድ ነው ያላቸው። አንደኛ የምላስ የንግግር ራስን የመግለጽ ነው። ሁለተኛ ነገር ደግሞ ካባ ነው። ካባ አለ አለባበስ ማለት ነው። እነዚህ አይነት ነገሮች ምልክቶች በኮድ ይግባባሉና ያ ነገር ሰይጣንን እንዲያውቅ ያደርገዋል። ስለዚህ ሰዎቹ ላይ ሄዶ ያስጎነብሳል ነው። ቀድሞ ገና ሰውየው ሲመጣ ኮድ ነው። ለምሳሌ አዲስ አበባ ላይ ከኖርክ 10 ቁጥር ባስ ከየት ተነሳ የት እንደምትሄድ ካወቅ ሰፈር ካልሆነ አትገባም። በቃ አይደል እንዴ? እና ባስ ሲመጣ ታክሲ ሲመጣ ታውቀዋለህ። ኮድ ነዋ። በቃ መግባት የምትፈልገው የትኛው ላይ ነው? ታክሲ ላይ ከሆነ ታክሲ ላይ፣ ባስ ከሆነ ባስ። ከርቀት በአይን በማየት መቼም ታክሲ እያየህ ባስ አትልም። አጋንንቱም እንደዛ ናቸው። ሰውየው ላይ ያለው መንፈስ ለምን እንደተዋረሰ ስለሚያውቁ ግብራቸውን የሚያገኛሉ። እንዲያውም አንድ አባት ምን አደረጉ? Interview ም ተደርገዋል የሆነ ሚዲያ ላይ። ምንድን ያሉት? ሰዎች እኔ ስመጣ እንዲያጎነብሱልኝና እንዲወዱኝ ጆሮአቸው እንዲሰጡኝ እኔ ያስደገምኩት ድግምት አለ እና ምንድን ነው፣ በጣም ሰው እንዲያከብር የምትፈልግ ከሆነ ለሚወዱ ሰዎች ክብር ስጥ፣ ግብር ስጠን፣ ሳንቲም የተወሰነ እስቲ ለዚህ ልጅ የሆነ ነገር አድርጉለት ይላል። ባለ አባት ነው፣ ሀብታም ነው ሰውየው። መጥቶ ጋሼ እንዴት ነው ምናምን ብሎ ጉልበት ይስማል፣ ያሸረግዳል፣ ምን ይላል፣ ይታዘዛል። ያ ነገር ሲያደርግ ወሸቅ ያደርጉለታል የተወሰነ ብር። ይሄን የምናስደርገው ሰውየው በብር ምክንያት ነው የተወደደው ወይም ሀብታም ስለሆነ ነው ተብሎ እንዲታሰብ ነው በአንድ በኩል አለ። በሌላ በኩል ግን ስለሚያናድደን ገንዘቡን እየወጣንበት ነው አለ። ያናደናል ሰውየው ክብሩን በዛ በካባ ውስጥ በክብር ውስጥ በግርማ ሞገስ ውስጥ ተከልሎ እኛን ረሳን። ስለዚህ አንዳንድ ቀን እናዋርደዋለን፣ አንዳንድ ቀን እናዋርደዋለን። እንዳይዋረድ ሳንቲም ይሰጣል። ምን ይላል? እነዛ የሚሳደቡትን የሚሰድቡትን ሰዎች ብር እየሰጠ ምን እያለ እሽሩ ይላል፣ ያባብላል ብሎ የተናገረ ሁሉ ሰው መንፈስ አለ ሴት ሰውየው ላይ። እና በዚህ ልክ የግርማ ሞገስ መናፍስት በምልክትም ይግባባሉ እና ከዛ ከሰውየው ላይ መናፍስቶቹ ተነስተው አካባቢውን ይሞሉታል። ልክ መጽሐፍ አስቴር ላይ ሐማ የሚባል መቶ አለቃ የንጉሱ የጦር አዛዥ ማለት ነው። ምን ጠቅላይ ሚኒስቴር ማን ነው? ምክትል ጠቅላይ ሚኒስቴር ብለህ አስበው እንግዲህ የንጉሱ የአስቴር ባለቤት የባቢሎን ንጉስ ምክትል ልክ እሱ ከቤተ መንግስት ሲወጣ ይላል ሁሉም ሰዎች ይሰግዱለት ነበረ። የግርማ ሞገስ ማለት ነው። ላዩ ላይ የጣዖት መንፈስ ነው። እንዲሰግዱለትም ይፈልግ ነበረ። አንድ ሰው ግን አልሰግድም አለ። ማን ነው? መርዶኪዮስ አልሰግድም አለ። መርዶኪዮስ ደግሞ የአስቴር አጎት ነው። እዛ ቤተ መንግስት የገባችው በቁንጅናዋ ነው። የንጉሱ ሚስትም የሆነችው በቁንጅናዋ ነው። እንዴት ነው ይሄ ሰውዬ የማይሰግድልኝ? ሁሉም ሲሰግድልኝ ማን ነው ይሄ? ይሄ የለበሰው ልብስ ዕብራዊ ይመስላል፣ እስራኤላዊ ይመስላል። በምርኮ የመጡ ሰዎች ናቸው። ስለዚህ እሱ አልሰግድልህም ስላለኝ አሰቅለዋለሁ፣ አስገድለዋለሁ አለ። ስለዚህ የግርማ ሞገስ መንፈስ በዚህ ልክ ብዙ ሰዎችን ማሰገድ ይችላል፣ እንዲንበረከኩለት ማድረግ ይችላል። የእግዚአብሔር መንፈስ ያለባቸው ሰዎች ደግሞ ለዚህ ግርማ ሞገስ ተገዢዎች አይደሉም ማለት ነው። ለምሳሌ ደብተራ ላይ
ገጠመኝ ላይ እንዳለችው ልጅ ማለት ነው።
አዎ፣ ለምሳሌ ደብተራው ንስሐ አባትም ቢሆን ካህንም ቢሆን በየንስሐ አባት በየንስሐ ልጆቹ ቤት ሲሄድ የግርማ ሞገስ ካስደገመ እና እንዲፈሩት የተናገረው ነገር እንዲሰምርለት ምንም ነገር ሲናገር እሺ እንዲሉት ከፈለገ ሲገባ ያንን ያከናውንለታል። ሰዎቹ ላይ ቀድሞ ያርፋል እና የአስራት ብርሽን አምጪም ሲላት እሺ ትላለች። ቀሚስም ግለጭ ሲላት እምቢ ትላለች፣ እሺ ትላለች። ምንም ነገር ቢያደርግ እሺ ነው የምትለው። ፍርሃት ይለቅባቸዋል፣ ይንቀጠቀጣሉ፣ ያልባቸዋል። አንዳንድ ሰዎች አባትነታቸውን አይተው የሚፈሩ ይኖራሉ። ግን እስከ ድረስ መሆን ያለበት ይሄ ነገር እና ግርማ ሞገስ መንፈስ በጣም ከባድ ነው። ያሰግድሃል። አንተ ውስጥ ያለው የዛር መንፈስ ጭፍራ ከሆነ ሰውየው ላይ ያለው ደግሞ አለቃ ከሆነ ያሰግድሃል ማለት ነው። ይሄ ነው። የገበያ ደግሞ ላልከው የገበያ ድግምት ለምሳሌ የሆነ ሆቴል ገብተህ በላህ። ያ ሆቴል የገበያ ድግምት አስደግሟል። አንደኛ አንተ እዛ ገብተህ የበላኸው ምሳ ሰዓት ደርሶብህ የምትበላበት ቤት ፈልገህ ነው የገባኸው። አንደኛ በቃ ራስህ ሄደህላቸው ፈሱ አንተ እዛ ቤት ከመጣህ ጊዜ ጀምሮ ይከተላል። ብዙ ሺህ ሰራዊት ነው የሚላከው። መቼም የኢትዮጵያ ሕዝብ መጥቶ እዛ ቤት አይሞላውም። እና ከዛም ጊዜ ጀምሮ ታክሲ ተሳፍረህም ሊሆን ይችላል። ከዚህ መገናኛ፣ ከዚህ ፒያሳ፣ ከዚህ ቦታ ሄጄ ብለህ እዛ ቤት እኮ የሚበላው ምግብ ሲጣፍጥ በረሮ አግኝተህበትም ቆሻሻ ፀጉርም እንኳን አግኝተህበትም አትጸየፈውም። በቃ በመንፈስ ነው የተያዝከው። የገበያ ድግምት የሚያስደግሙ ሰዎች ብዙ ጊዜ ምን አይነት ሰዎች ናቸው መሰለ? አንደኛ ቤት ሆቴሉ አጉል ቦታ የሆነ ከሆነ፣ ህዝብ የማይመጣበት ቦታ ከሆነ፣ ሁለተኛ ከጎናቸው የገበያ ውድድር የሚያደርግባቸው ተመሳሳይ ሆቴል ካለ፣ ሆቴል ስለ በሆቴል መሰልኩት እንጂ ቡቲክም አለ፣ ሌላ ሌላ ብዙ አለ፣ ብዙ ድርጅት አለ። ሶስተኛ ደግሞ የገበያ ድግምት የሚያስደግሙ ሰዎች አልጠግባዮች ናቸው። አልጠግባይ ማለት ገንዘብ excess የሆነ ገንዘብ ማግኘት የሚፈልጉ ናቸው። ኔትወርክ ያለህበት ቦታ ነው መሰለኝ፣ ኔትወርክ እየተቆራረጠ ነው። Hello hello፣ እየሰማኝ አይደለም። Hello hello hello፣ ይሰማሃል? በተለማመጥን አይደለም። ለማንኛውም በቃ ይችል ልበለውና ልዝጋ። በቃ ምንም ማድረግ አልችልም። ስለዚህ የገበያ ድግምት የሚያሰሩ ሰዎች እናንተ ውስጥ መንፈስ በምግቡ ምክንያት ያስገቡና ያ መንፈስ አብሯችሁ ነው የሚሄደው። የዛ ቤት ደንበኛ ናችሁ። መታወቂያ ማለት ነው፣ መግቢያ እንደ ቪዛ ማለት ነው። በቃ ሲርባችሁ ሲርባችሁ ሂድ እዛ ቤት ብላ ብሎ ሲፈልግ ራትም ሊያስበላችሁ ይችላል። ከቤት ስትገቡ በልቻለሁ ትላላችሁ፣ ጠግቤያለሁ ትላላችሁ። በሽታም ሊሆን ይችላል፣ ሊስማማችሁም ይችላል። እሱ እንደናንተ ሁኔታ ነው የሚወስነው። ሌላው ሁለተኛው ደግሞ የገበያ ድግምት የሚባለው ገና በመንገድ እያለፋችሁ ምንም የመብላትም ምንም ፍላጎት ላይኖራችሁ ይችላል። ሆቴሉ ድግምት ካስደገመ የመንፈስ ዘበኛ በር ላይ ያቆማል እና የጥብስ ሽታ፣ የምግቡ ሽታ፣ የመጠጡ የዳንኪራው ሽታ ወይም የዳንኪራው ድምፅ ምናምን መጥቶ ወደ እናንተ ገብቶ ፊታችሁን ፊት አዙር የሚባል አለ። ዝም ብላችሁ እየሸከሸካችሁ ስትሄዱ ትላላችሁ። ስትዞሩ ጥብስ ጥብስ ይሸታል፣ ትገባለህ። ለዚህ ነው አንዳንድ ሆቴሎች ላይ ውስጥ ማቃጠልና ማጨስ የሚገባቸውን አጥንትና ጥብሳ ጥብስ ደጅ ላይ ሰው የሚራመድበት ላይ ያጨሱታል። በእርግጥ በሽታው ምክንያት ሰው እንዲገባ ሊሆን ይችላል። ግን ሰው የሚራመድበት ቦታ ላይ ያን ማድረግ ደንቃራነት ነው እና በር ላይ የሆቴሉ በር ላይ እሳት ማቀጣጠያ አድርገው አጥንት ምናምን ያጨሳሉ። ሰፈሩን ውድ ያደርገዋል። እና ይሄ ገበያ መሳቢያ የሰዎችን አፍንጫ መቆጣጠሪያ ነው ማለት ነው። እና ፊት አዙር ቡቲክም ከሆነ ልብስ ቡቲክ፣ ሌላም ድርጅት ከሆነ እየሄዳችሁ ድንገት ፊታችሁን ያዞራችኋል። ከዛ በኋላ wow ይሄ ልብስ ሲያምር ትገባላችሁ፣ ትለኩትና ትገዛላችሁ። ከዛ ልብሱ ይቀመጣል። ከፈለገ አንድ ዓመት ከፈለገ 6 ወር ይቀመጣል። አትለብሱትም። ለምን? ለቤቱ ላይ ያለው መንፈስ እናንተ ገንዘባችሁን አውጣችሁ እንድትገዙ ተፈልጎ እንጂ ፈልጋችሁት አይደለም የለበሳችሁት ወይ የምትገዙት። ጓደኛም ሊመጣ ይችላል፣ ቤተሰብ የሆነ ሰው ሲመጣ ልብሱን ወይ ውሰደው ትሉታላችሁ ወይ ደግሞ ይረሳል። ብትለብሱትም እንኳን ምንም ምንም ለሱ ምንም አይደለም። ቡዳ መንፈስ ከሆነ እንድትለብሱት አይፈልግም፣ እንዲያምርባችሁ አይፈልግም። ስለዚህ ዞሮ ዞሮ የገበያ ድግምት የለመደች ጦጣ ሁልጊዜ ሸምጣጣ ነውና አንድ ጊዜ ከቀመሳችሁት በኋላ ሁልጊዜ የዛ ቤት ደንበኛ እንድትሆኑ ያደርጋል። ምግቡ የሚጣፍጥ ሆኖ ልብሱ የሚያምር ሆኖ መስተንግዷቸው አሪፍ ሆኖ ልትመላለሱ ትችላላችሁ። ይሄ አሪፍ ነገር ነው። በጣም አሪፍ የሆነ ቤት ከሆነ ግን ያለ ፕሮግራም ገንዘብ ሁሌ የምታወጡ ከሆነ፣ ኪሳችሁ ውስጥ ብር ስላለ ብቻ ተቸግራችሁም ራሱ ብር የምታወጡ ከሆነ ችግር አለ፣ ችግር አለ ማለት ነው። ደውላችሁ ሁሉ እና እንደዚህ ከባድ ነው። ጠግቦም ራሱ ገብቶ የሚበላ ይኖራል። ጥግብ ብሎ ሲል ጨምርበት ይላል። ትንሽ ደፋ አድርጌበት ልግባ ይላል። ያ ምንድነው? መጀመሪያ የገባው ሂድ ሂድ ብሎ የሚወሰውሰው ማለት ነው። ያ ነው። አመሰግናለሁ።